በደቡብ ክልል ሀዲያ ዞን ሆሳና ከተማ የተገኙት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በሆሳና አብዬ ኤርሳሞ ስቴዲየም ተገኝተው ንግግር ካደረጉ በኋላ ከተለያዩ የህብረተሰብ ክፍሎች ጋር ውይይት አካሂደዋል። በውይይቱም የልማት፣ የመልካም አስተዳደርና በኢኮኖሚያዊ ጉዳዮች ዙሪያ በሰፊው አንስተዋል። ለተነሱ ጥያቄዎችም የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ምላሽ ሰጥተውባቸዋል።
ሪፈራል ሆስፒታል ላይ background የጤና ባለሙያ ነኝ። በትንሹ CT scan machine የለንም። አይደለም ሪፈራል ሆስፒታል መሆን ብቻ አይደለም፣ እስከ ዛሬ ድረስ የተለያዩ በሽተኞችን ርቀት ያለውን ኪሎ ሜትር እያጓዝን ነው ሕክምና እያገኘን ያለ ነው። ከዚህ ባለፈ ያው በተጠየቀው መሰረትም ሪፈራል ሆስፒታሉ ቢፈጥርልንና የህዝብ ጥያቄዎች ቢመለሱልን ጥሩ ነው ላለሁኝ።
የሆስፒታልና የመንገድ ጥያቄ ህዝቡ ስላለው አውቀህ እንድትሄድ ስላለኝ እኔም ስመጣ የጤና ሚኒስትሩንና የመንገድ ባለስልጣን ኃላፊ አቶ ሀብታሙም እዚህ መካከል አሉ። ዶክተር አሚር በፍጥነት ጥያቄ በመመለስ ይታወቃል። ዛሬ፣ ነገ፣ ሰሞኑን 3 ቀን ጥናት ጨርሶ በቅርቡ ምን ማድረግ እንደምንችል በጥናት ላይ የተመሰረተ ሀሳብ ያቀርባል።
ይሄ አካባቢ block ሆኖ ነው ያለው። የቱሪዝም ሀብትም አለ፣ ግቤ ተፋሰስ። ይህም እዚህ ቅርብ ነው። የምን ለማግኘት በየት ነው የሀዲያ ህዝብ ዞሮ የሚያገኘው? በወልቂጤ ነው ዞሮ የሚሄደው፣ ግቤ መሻገር ስለማይችል። ስለዚህ እዛ አካባቢ በደንብ ተከፍቶ መንገድ ወጥቶ ያ ህዝብ ትስስር።
የአባይ ድልድይ ሊሰበር ነው። ላለፉት 7፣ 8፣ 9 ዓመታት ጥያቄውን ብናቀርብም መልስ ልናገኝ አልቻልንም የሚል ሀሳብ አነሱና መልሰን ተመካክረን እነ ኢንጂነር ሀብታሙ ጉዳዩን በዝርዝር አጥንተው እጅግ ውብ የሆነ በኢትዮጵያ ምናልባት እስካሁን ከሰራናቸው ድልድዮች የተለየ ሁለት መንገድ ያለው፣ ለሳይክል እና ለወፎች መንገድ ያለው ድንቅ ድልድይ በቅርቡ አስጀምረዋል። እኔ ያን ድልድይ የማየው ጎጃም እና ጎንደርን የሚያገናኝ ሳይሆን ደቡብና ኦሮሚያን የሚያገናኝ፣ ቅድም የተባሉ ወረዳዎች የሚያገናኝ፣ ወደፊት ደግሞ ኢትዮጵያን ከኤርትራ፣ ከሶማሌ፣ ከጅቡቲ የሚያገናኝ አድርጌ ነው። ጥያቄ ሲነሳ ማጥናት፣ ካጠኑ በኋላ ድንጋይ መዝራት ሳይሆን በተግባር መመለስ መለማመድ ስለሚያስፈልግ ማለት ነው። የእናንተም ጥያቄ በዚሁ መንገድ አቶ ሀብታሙ ያኔ አጥንቶ ምላሽ እንደሰጠው የኢትዮጵያ አቅም በፈቀደ መጠን አጥንቶ ምላሽ እንደሚሰጥ ሙሉ እምነት አለኝ። በተግባር በጋራ የምናየው ይሆናል።
ደቡብ አፍሪካ ገንዘብ ወደዚህ ለማምጣት በጣም አስቸጋሪ ሁኔታ ነው ያለው እና ሌላ አገር እንደሚኖር ዲያስፖራ አይደለም ደቡብ አፍሪካ ያለው ዲያስፖራ። እና ምንድነው አብዛኛው ህጋዊ document አይሰጠውም። የባንክ account እዛ በአገሩ ላይ መክፈት አይችልም። ከዚህ የተነሳ በተለያየ አጋጣሚ ነው ገንዘቡን ወደዚህ ሀገር የሚልከው እና ለምን የባንክ system ስለሌለ።
ከባንክ ጋር ያነሳው ጥሩ ሀሳብ ነው። ሙያተኞች ጋር ተመካክረን ምን ማድረግ እንደምንችል ምላሽ ብንሰጥ ይቻላል። ዝም ብዬ እንዳልናገር ሀሳቡ ጥሩ ነው፣ ግን እንዴት ይፈጸማል የሚለው ጉዳይ ትንሽ ያስቸግራል። የኢትዮጵያ የፋይናንስ ስርዓት እኛ የውጭ ባንኮች አንፈቅድም፣ ታውቃላችሁ። የውጭ ባንኮች ካልፈቀድን ደግሞ ሰው ሀገር ባንክ አይፈቀድንም። እኛም እንክፈት እናንተም ክፈቱ ደግሞ ካል ደቡብ አፍሪካ ያለው ባንክ በ2 ወር 3 ወር ውስጥ ኢትዮጵያ ያሉትን ባንኮች በሙሉ ይውጣቸዋል። እንዴት ብንፈታው ይሻላል የሚለውን ተመካክረን መልስ እንሰጣቸዋለን።
ተመሳሳይ አስተሳሰብ፣ ተመሳሳይ ኢትዮጵያዊነት ስሜት ነው ያለን። ስለዚህ ከዚህ አንጻር ያው ሀገራችንን እንወዳታለን፣ አጠናክረን ለውጡንም እንቀጥላለን።
ኢትዮጵያ ውስጥ ታሪክ አንስተን በጣም ብዙ ግፍ ልናነሳ እንችላለን፣ የቅርቡንም የሩቁንም። በደል እያነሳን ግን ሀገር አናፈርስም። እስካሁን እከሌ ስለበደለ እንዲህ ስላደረገ ኢትዮጵያዊነት ይቁም ሳይሆን በደል ይቁምና ተከባብረን ተፈቃቅረን በጋራ እንኑር። በምን? በይቅርታ።